ምንም ነገር መነጋገር አልፈልግም። እኔ ምንም ሲጀመር ተግባብተንም አናውቅም። ምንም ንግግር የለም። ኧረ በእግዚአብሔር ያዙልኝ።
ሰሞኑን ሁሉም social media ላይ ማለት ይቻላል እየተወራ ያለው ስለ ሀብታሙና ስለ ሩሃማ ነው። የእነዚህ ሁለቱ ሰዎች ታሪክ አሁንም እንደቀጠለ ነው። እሱም ኩላሊቱን ሰጥቷል፣ እሷም ኩላሊቷን ተቀብላለች። አሁንም ግን በመካከላቸው ያለው እንደቀጠለ ነው። ለማንኛውም ቤተሰቦች ሴቶቻችንም ይህን ነገር ስላዩ ብቻ ባልም በየመንገዱ መፈለግ ጀመሩ።
ባል ባል አትለፉኝ። ባል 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 አድርሰናል። እኔን የመሰለች ሙሽራ አግኝተህ ነው ያመኸዋል። እኔ ጉዳይ አንድም ሰው የሚያገባኝ የለም። ወይኔ አባ አግባኝ በእናትህ።
እንደዚህ ጀመራችሁ ለየላችሁ።
ምን ማለት ነው? አግባኝ በእናትህ፣ ባል አጥቼ ነው። ባል ባል ባል።
ኩላሊት ሊበላ።
የምን ኩላሊት ነው? አንተ ያመሃል እንዴ? አይ በእናትህ ቆይ ልንገርህ፣ አግባኝ እንዴ።
እንግዲህ በ2050 ነው የተባለው። ኧረ 2050 ሳይደርስ እነሱ ከአሁኑ እያጠዳደፉት ነው። ለማንኛውም ቤተሰቦች እኔ ምንቴ ነኝ። ዛሬም እንደተለመደው ለእናንተ ምርጥ ምርጥ ቪዲዮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ ስል በትህትና ጠይቃችኋለሁ። እንግዲህ ቤተሰቦች ለቻናሉ አዲስ የሆናችሁ subscribe የምትለውን button በመንካት family ሁኑ፣ ይቀላቀሉ ይቀላቀሉን፣ አይጸጸትም። እንግዲህ ቤተሰቦች ወደ ቪዲዮቹ እንሂድ። Like ማድረግ እንዳይረሳ።
ኧረ like አድርጉ፣ like አድርጉ፣ ኧረ like አድርጉ፣ like አድርጉ።
እሺ ሰላም፣ አዲስ እብድ ነኝ። አማኑኤል ሆስፒታል የት ነው ብዬ ስጠይቃቸው ቲክቶክ ላይ ግባ ብለውኝ ነው የመጣሁት እና አዲስ ተመዝጋቢ ነኝ። እንደምትመዘግቡኝ ባለሙሉ ተስፋ ነኝ። ለማዳ እብድ ነኝ። ካልነኩኝ አልነካም። ግን በሰላማችሁ ነው በዚህ ሰሞን በመድኃኒዓለም ኧረ ጨርቅ ማውጣት ይቻላል እየቀራችሁ።
ፓፓፓ ይቀጥላል። አዳዲስ እብዶችም እየተቀላቀሉ ነው። እንግዲህ ጀባ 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 በሉ ብለናል። የእብዶች መገኛ ቦታ ቲክቶክ ሊሆን ነው።
አንቺ ማሽናሽ ወርቅ።
ማሽናሽ ወርቅ።
የሚያስጮኸው አቤት። ማን ፈልግሻል? ከኔ ውጪ አታይም? እንደኛ ስንት ነገር እንደገዛን አ?
አሁንስ የእውቀት ቆጥራ የገዛ አይመስልም።
እንዳንቺ ዳዳ ማሰርቆሽ ምንም አላውቀው ነገር አለ። በእውቀት አይደለም እንደገዛሁት።
የትኛው እውቀት ነው አንተ? እስኪ አሁን ብጠይቅህ ትመልሳለህ?
ኧረ ጠይቂኝ በእናትሽ ነይ።
የአርጀንቲናው ፕሬዚዳንት ማን ነው?
አይ እሱን እንኳን አላውቀውም።
የዶሮ ብልት ስንት ነው?
አይ እሱንም አላውቀውም።
አይ ድድብና። እሺ በአመቱ ስንት ወራት አለ?
ኧረ እሱንም እኔ እንጃ።
እሺ የመጨረሻ አህያ ከበላ በኋላ የሚጠቃቀመው የሚጥለው ምንድን ነው?
አሁን አንቺ አውቀሽ ሞተሻል። በቃ ምን አህያማ የሚጥለውማ ፋንድያ ነው።
አራሩንማ ታውቀዋለህ።
አገኘችው የታባ በሱ ቤት እኮ ደረቱ ምን እሱማ ፋንድያ ነው። አራሩን ታውቀዋለህ ተብሏል። እንግዲህ wow wow መሽናሽ ወርቅ።
ይህንን ቪዲዮ የምቀርጽላችሁ ድራማ እንዳልሆነ እንድታዩት ነው። ምን ያህል risk ወስጄ እናንተን ለማሳቅ እየሰራው እንዳሉ እንድታዩ ነው። ሎላ ሽንት ቤቱ ይሄኛው ነው። እዚህኛው ጋር እንስማ። ናግባ ናግባ፣ በቃ ናግባ። አዲስ አይደለም፣ ፈረንጆች ሰርቶታል። ግን ኢትዮጵያ ውስጥ ማነው ደፍሮ ይሄንን prank የሰራው? ተገራሚ መስሎ ሲሶ እንጠብቃለን።
Few moments later.
አባት ሶፍት ይዘሻል? እሺ brother፣ በስር ስጠኝ። አዎ
Jesus.
እ ምኑ ምኑ? ቆይ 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 እ ምኑ ሆዴን አሞኝ ነው brother። እ
ትወጣለህ፣ ተገደልክ፣ አለቀልህ በቃ። የምር ትችላለህ አንተ ሌላ level ነህ። የምሬ ነው። ኧረ በኢየሱስ ውይ ተደበርክባቸው። ባለቀ ሰዓት ይቅርታ ሲጠይቅ ይላል።
የቀድሞ ወተት አደረስሽልኝ?
አረፋን የጨመረችበት።
በጣም ይቅርታሽ፣ ቅድም ሳልነግርሽ ይቅርታሽ።
ቆይ።
እንትን ብሏል፣ ቀዝቅዟል። ቅድም ነው ያሞኩት።
አረፋ ከመጠጥ ግን ካረፈደም ይቅርታ አድርጓል። ግን ለማንኛውም ግን ባሌ እንደዚህ አይደረግም። ኧረ ባል ክቡር ነው። ይሄ ማን አለው እሱስ? ያው ለማንኛውም እሺ ይቅርታውንም ተቀብለሽ እንኳን ማዳንሽም ጥሩ ነው።
ማማዬ የኔ ሚስት ተኝታ ነው እንዴ ሚስቴ? እንቅልፍ ልቦ እያወራች ነው እንዴ?
ስራ በዝቷል በጣም፣ መዝናናት አለብኝ። ተጨናንቄያለሁ በጣም። ምናምን ባሌ ቢያዝናናኝ አሪፍ ነው።
ኧረ እባክሽ።
ወይ አቤላ እንዴት ነህ? ውይ ማማማ ጸባይዋ ቅይርይር ብሏል ብታይ፣ በስመ አብ በቃ መነጫነጭ፣ ዝም ብሎ መነጫነጭ፣ በጣም አስቸጋሪ ሆናለች። አንድ ቀን በቃ ከእሷ ጋር መቆየት ከባድ ነው።
እንዴ አንተ ለማን ነው እንደዚህ የምታማኝ?
እንዴ ተኝተሻል ነበር እንዴ አንቺ?
ተኝቼ ነበር እኮ፣ በእንቅልፍ ልቤ እኮ ነበር።
ኧረ እባክሽ ሊበላ አገኘሽ። በቃ ይሄ የሚገርም ባል የትም አባሽ አታመልጪውም። እንዲህ
አባት ሸዋርማ ግዛልኝ። አባት ሸዋርማ ማለቴ ዳቦ ግዛልኝ።
ኧረ እግዚአብሔር ይስጥልኝ።
እግዚአብሔር ይሰጠኛል። ለአንተ የቻልከውን ስጠኝ። ለአንተ ደህና chick በሰጠችን ይዘህ እየዞርክ ደግሞ እግዚአብሔር ይስጥልኝ ምናምን የቻልከውን ስጠኝ። ብር ነው የምፈልገው። ምን 10 10 ብር ምን እንዳደረገው ነው? እሷን ችፕስ ጋብዝበት ሂድ።
ምን ይሄ
ሸንኮራ ጋብዛት። በ10 ብር ምን እንዳደረገው ነው? ኧረ ያዝ ያዝ በእናትህ። አሁን ለመስከር ቢሆን ስንት ብር አውጥታል? የኔ እሷንም እዛ ነው የተዋወቃት በእናትህ። አሁን 10 ብር ምንም ዳቦ ይገዛል በዚህ ሰዓት 10 ብር? 5 ብር እንዳጨምርልኝ እንደሷ ነው ትቼህ የሚሄደው። ሰው መርዳት እወዳለሁ ብለህ ደግሞ በኋላ ልታማኝ ለሷ በ15። ኧረ ወደዚህ ይዘህ ሂድ በእናትህ። ቆመህ ስትሄድ ደግሞ ሰው ትመስላለህ እንጂ ልታጎርሰኝ ነው።
እውነት ለማኞች እንዳለ ቢናገሩ ኖሮ ብዙ ትዳርና ብዙ ፍቅር ይቋረጥ ነበረ። ለማንኛውም ያው ለማኝ ማለት የተቸገረ ሰው እንደዚህ አይደለም የሚለምነው። ተመሳሳይ ጀርባው ይጠና brother።
ማን ነው ማን ነው ማን ነው የደፈረኝ? ማን ነው ልጄን ያስረገዛት? ማን ነው የደፈረኝ? አንተ አንተ ነህ ባለቆሎ።
ኧረ እኔ አይደለሁም። እኔ አይደለሁም።
ማን ነው?
እኔ ዳርዳሩን የነካሁት። ዴቭ ነው መሀል መሀሉን የነካው።
ዳርዳሩን ይለኛል እንዴ?
ዳርዳሩን የምን ዳርዳር brother? እኔ ምንም አላውቅም ነው የሚባለው brother። እንዴ ዳርዳር የዳዊት ጽጌ ዘፈን ነው brother። Ex ክ ከረዥም ጊዜ በኋላ ስደውልልህ ወይም ደግሞ የድሮ ፍቅረኛ ከረዥም ጊዜ በኋላ ስደውልልህ።
Hello።
Hello።
ሄለን ነኝ። አወከኝ?
አውቄሻለሁ።
ሰላም ነው? እንዴት ነህ?
አለሁ።
I know ካወራን በጣም ቆይተናል፣ ግን እንዴት ብዬ እንደምነግርህ አላውቅም። የምር።
ምን ነበር?
በጣም ከራሴ ጋር ታግዬ ነው የደወልኩልህ እና እንዴት እንደምነግርህ አላውቅም። በጣም ፈርቻለሁ።
አይ ተይው በቃ ገብቶኛል። ናፍቀኛል ምናምን ለማለት ነው እንደዚህ የምትጨናነቅ።
ኧረ አይደለም።
አይደለም። እና ለምንድን ነው የደወልሽው?
እንጃ እንዴት ብዬ እንደምተነፍሰው ራሱ አላውቅም። እውነት።
ኧረ normal እኮ ነው፣ ተናገሪ።
እንትን ጨብጥ ነገር ሳይዘኝ አይቀርምና እንጂ ምልክቶቹ ምናምን መናገር በጣም ነው የደበረኝ። ሽክክ ነው ያለኝ ታውቃለህ። እና አንተ ያው ሕክምና ውስጥ የምትሰራው ያው በሚስጥር እንድታክመኝ ፈልጌ ነው የደወልኩት እና አትተባበረኝም? Hello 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 አቤል።
መጋኛ የጨበጥሽ ሁለተኛ እንዳትደውይ።
በቃ የጨበጥሽ። ኧረ ወይኔ መጋኛ የጨበጥሽ ከዛ በላይ ነው ማለት ያለብህ። እንዴ እሱ ወላድሽ እንደገና ገባሉ እንደገና አዲስ ፍቅር ይጀምራሉ ሲያስብ ጭራሽ ጨብጥ። ይበጂ ተደበርሽበት። የሰፈራችን ጤነኛው እብድ ይላል።
የቱ ውበት ነው እንዳንቺ የተሳካለ ክፉ አመሌ እንከን እንኳን የሌለበት ይህ ሁሉ መባረክና ማማር የት ነው?
የት ነው? አይ ግን ብቻ ሰው ምንም አይነት እብደትም የሆነ ራስን ስቶ እንትን ማለት ያው ከመሬት ተነስቶ አይደለም፣ ብዙ ምክንያት አለ። ግን ለማንኛውም ለወንድማችን ድህነትን ተመኝነትልነታል። ለማንኛውም ያው የት ውበት ነው እንዳንቺ ተዋጣለት ብሏታል። ይሻል።
ታጋዮቻችን እያለቁ ነው። ጠላት በሁሉም አቅጣጫ ከቦናል። አሁን ትንሽ ነው የቀረ ነው። እጃችንን እንስጥ።
አንተ እጅህን መስጠት ትችላለህ። እኔ ግን እጄን ከምሰጥ ሞቴን እመርጣለሁ። ቢይዙኝ እድሜ ልኬን አስሮ ይገርፉኛል፣ ያሰቃዩኛል። ጓድ፣ አንተ ለረጅም ጊዜ በታማኝነት ስታገለግለኝ ቆይተሃል። ስለዚህ አሁን ሳይመጡ እንድትገለኝ እፈልጋለሁ። ይህ የመጨረሻ ትዕዛዜ ነው። ያማል እንዴ? ምን እያደረክ ነው?
በትዕዛዝ መሰረት ልገል እየሞከርኩ ነው ኮማንደር።
ታዲያ በጩቤ ማን አለክ? ሽጉጥ መሳቢያ ውስጥ አለልህ።
እሺ ኮማንደር፣ በጣም ይቅርታ።
ቶሎ በል ፍጠን። እግሬ ላይ ማን አለ?
እግርህ ላይ ተኩሼ ራስን ከሳትክ በኋላ ጠላት ሲመጣ ሞቷል ብሎ ያልፈዋል። ከዛ ታመልጣለህ ብዬ አስቤ እኮ ነው ኮማንደር።
አንተ ምን አይነት ደደብ ነህ? እነሱ እስኪሄዱ ደም ፈሶ መሞት ይቀራል። እኔ ቶሎ ነው መሞት የምፈልገው። ጭንቅላቴ ላይ ተኩስብኝ።
እሺ ኮማንደር፣ ደህና ሁን አንተ ሴጣን።
አንተ ሴጣን።
ምንድን ነው ሴጣን?
ይቅርታ ኮማንደር፣ ቅድም አንተም ሰድበኝ ነበር። በዛ ላይ ትሞታለህ ብዬ ነው።
እንዴ እንዴ! ምን እያደረክ ነው?
የሽጉጡ ጥይት ስላለቀ ነው። ምን ላድርግ? እንደገና በጩቤው ልውጋ?
አይሆንም። መሳቢያ ውስጥ ቀላ አለልህ።
እሺ ኮማንደር።
አረ ቶሎ በል ተሰቃዩ። ወይኔ ወንዱ! ኧረ ምንድን ነው? ምን እያደረክ ነው?
በሳጥኑ ጭንቅላትን ብዬ ቶሎ እንድትሞት ብዬ እኮ ነው።
እባክህን ቶሎ ግደለኝ። እባክህን ወታደር።
ቀላዎቹን ማግኘት አልቻልኩም ኮማንደር፣ ግን የተሻለ ነገር አግኝቻለሁ።
ምን?
የፈላ ውሃ።
እና ምን ልታደርግ?
ኧረ ወይኔ!
ተባርክ ያለው ኮማንደር ተክላይ ነኝ። ተባርክ ያለው።
ኮማንደር ተው አትሂድ፣ ያሰቃዩሃል።
እኔ ከምንም በላይ የተመቸኝ ምን እንደሆነ ታውቃላችሁ? ኮማንደር አትሂድ ያሰቃዩሃል። ከዚህ በላይ በፈላ ውሃ፣ ጩቤ፣ በጥይት እግር፣ በሳጥን፣ በቦክስ ምን የቀረ ነገር አለ? ለማንኛውም ያደርግልሽ። ኧረ ላሽ።
እጅግ እጅግ አሳሳቢ መረጃ ነው። ለሁላችሁም ቶሎ በአፋጣኝ ለ50 ሰው share አድርጉልኝ። ይሄን ኮንሰርት ተመልከቱ። ይሄ ግብረ ሰዶማዊ ወደ ኢትዮጵያ ሊመጣ ነው። ይሄ የሰይጣን አምላኪ ወንድ ለወንድ ግብረ ሰዶማዊ ሊመጣ ስለሆነ ሁላችሁም እንቃወማለን እንቃወማለን በማለት comment ላይ ጻፉልኝ። ይሄ ግብረ ሰዶም እንዳይመጣ ሬማ የተባለ ግለሰብ እንዳስቀረ ነው። ይሄንንም ማስቀረት አለብን። ዳይ።
By the way እንደዚህ አይነት challenge ኦችን መቀላቀልም ይከብዳልም፣ አንዳንድ ጊዜ አለመቀላቀልም ይከብዳል። እንደዚህ አይነት ነገር በእኛ ሀገር ባህል ምንም አይነት ተቀባይነት ቦታም ስፍራም የለውም እና እንደዚህ አይነት ነገርን መልእክት ሊያስተላልፍ የሚችል አካል ወደ ሀገራችን የሚገባ ከሆነ ከመቃወም ወደኋላ አንልም። ግን ለማንኛውም ያው በደንብ detail ስለ ልጁም ብዙም ስለማላቅ እሱን ነገር በደንብ አጣርተን እስቲ በቀጣይ ቪዲዮ አክለንበት እንመጣለን ብዬ አልፋለሁ። ምናልባት እንደዚህ አይነት ነገር ማስማሙ ከሆነ እናንተ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንግዲህ ማራማዊት አልተቻለችም። ያው ለማን እንደምትዘጋጅ አናውቅም። አርቲስቶች በሀብት ነበር እንዲህ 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 እያሉ ነበር። አሁን ደግሞ በዚህ ተጀምሯል። እንግዲህ በ kick boxing የፈጣሪ ይርዳን። ለባሏ አዘንኩለት። ጀማሪ አጋች ይላል።
ይኸውላችሁ እየሰማችሁኝ ነው? ልጃችሁን አግቼዋለሁ። 1 ሚሊዮን ብር ይዛችሁ እንድትመጡ።
ሰውዬ 15 ዓመት ሙሉ እኮ ጨቀጨቀኝ። የለኝም አልኩህ እኮ። ደንቆሮ ነው እንዴ? ያማል ችግር አለበት።
እሺ ቢያንስ ወራዊ ተቆራጩን እንኳን ላኩልኝ። እንዴ 15 ዓመት ሙሉ ጀርባዬ ላይ ተሸክሜ እህ ብዬ አሳደግኩኝ። እምቢ የምትሉ ከሆነ ግን ፍርድ ቤት ነው የምገትራችሁ። Hello hello፣ አንተ ተነስና በቃ ስራ ጀምር።
እሺ እጄን ፍታኝ።
15 ዓመት ሙሉ ታግቶ የከረመ።
ምንም ነገር መነጋገር አልፈልግም። እኔ ምንም ሲጀመር ተግባብተንም አናውቅም። ምንም ንግግር የለም። ኧረ በእግዚአብሔር ያዙልኝ። ምንድን ነው ችግር? ምንድን ነው ከእኔ ጋር ችግር አለ? ምንድን ነው ችግር? ምንድን ነው ችግር?
ለመጀመሪያ ጊዜ ሰዓት ስትገዛ ይላል።
አሀ bro።
እንዴት ነው?
አሉ ከ38 ተቀመጥ።
38።
ሰዓት ገዝቼ።
ከ38 ተቀመጥን።
39 ከ39 ዳቦ ወጣን።
ከ39 ዳቦ ወጣን።
ትንሽ ናት ምቴ ስላልበላሁ።
ነው። ከ40 ዋጥከው።
ከ40 ዋጥከው።
አንድ ደቂቃ ነው የሚፈጅብህ ለመዋጥ።
ለመዋጥ አንድ ደቂቃ ነው።
ለመጉረስ ግን ቶሎም ደቂቃ ትፈጅ ለመብላት ካለ።
ኧረ በዚህ ከቀጠለማ ሽንት ቤትን ሲሄድ አብሮት ይሄዳል። እያንዳንዱ ይመዘገባል ማለት ነው። ለማንኛውም እኛ ግን ሰዓት አዲስ ስንገዛ እንደዚህ አድርጎናል እንዴ? አድርጎናል እንዴ? አይ አላደረገንም። እኛ እንደዚህ።
በደለኛ ሰው ይቅርታ ብሎ አንሶ ሰው ከካሰ ይኖሩ ልቡን ያመለሰ ሳይገባኝ ለኔ የቱ ጋር እንደሆን እንኳን ማስቀየም።
አሁንስ የእነዚህ ሰዎች ነገር ስልችት ነው ያለኝ። ዩቲዩቡ፣ ቲክቶኩ፣ ፌስቡኩ፣ ቴሌግራሙ ሁሉ ነገር ስለማይመለከተን ስለ ሁለት ልጆች እያራገበ፣ በተቃራኒው ደግሞ ሊመለከተን ስለሚገባው ስለ ወሎ ሕዝብ ማንም እያወራ አይደለም። በታሪክ የምናውቀው የ77ቱን የሚመስል ድርቅ በእኛ ዘመን በህይወት እያለ ተከስቶ እያለ still የምናወራው ስለ ሁለት ሰዎች ጉዳይ ነው። የሚገርመው ነገር ጠቅላይ ሚኒስትሩ ምን እንደሚበላ ሁላ የሚዘግቡ ሰዎች አሁን ላይ የወሎ ህዝብ ምን እንደሚበላ አጥቶ በሚቸገርበት ሰዓት ስለነሱ ማንም እየዘገበ አይደለም። እባካችሁን ትኩረታችንን ስለማይመለከተን ነገር ላይ ማድረግ አቁመን ስለሚመለከተን ስለ ህዝባችን፣ ስለተቸገሩት ሰዎች ድምፅ ለመሆን እንሞክር። ትኩረት ለወሎ ህዝብ።
አዎ እውነት ነው። አሁን ላይ አንዳንድ ጊዜ social media ራሱ የሚያመጣው ተጽዕኖ አለ ራሱን ይችላል። አሁን ሁሉም social media እንዳለ መግቢያ ላይ እንደተናገርኩት ስለ ሮሃማና ስለ ሀብታሙ ብቻ ነው። ታሪካቸው አስተማሪ ሊሆን ይችላል፣ መካሪም ሊሆን ይችላል ለሚገባውና ለሚጠቀምበት አካል። ነገር ግን ከእነሱ የተሻለ አሳሳቢ ጉዳይ የትኛው ነው? የወሎ ይቀድማል። እንደውም አሁን ምን እንደሆነ ታውቃላችሁ? አሁን እዛ ጋር ያሉት ሰዎች ከፍተኛ እርዳታ ያስፈልጋቸዋል ከነዚህ የተሻለ። እነዛን ሰዎች መርዳት በምንችልበት አቅም ሄደን ብንረዳቸው፣ treat ብናደርጋቸው፣ በእኛ በስንት በ77 የተባለው ድርቅ፣ በእኛ በእናቶቻችን በአያቶቻችን በዛን ጊዜ የነበረ ድርቅ አሁን ላይ እኛ ባለንበትም ትውልድ ላይ እየተደገመ ነው። እኛ ለዓለም የረሃብ የድርቅ ምሳሌ ሆኖ እንደገና አሁንም ከምንገባ ወይ ደግሞ ከሚቀጥል ቢያንስ ይህን ነገርን በእኛ ትውልድ ላይ እንኳን ቢቀርና ቢቆም ብናስቆሙ ብለን ማሰብ መቻል አለብን። ለማንኛውም ስለ ሀብታሙ ስለ ሩሃማ ብዙም ከዚህ በኋላ አስፈላጊም አይደለም። ያው በቃ ሁሉ ነገር ነው እኮ መነጋገር ያለባቸው ነገር ሁሉ ነገር clear ሆኖ ጠርቷል። ስለዚህ ትኩረታችንን ቁም ነገር ላይ ብናደርግ ጥሩ ነው ብዬ አስባለሁ።
አንደኛው እሱ ነው፣ አሁን ለስራ ያለችው ስራ ነው። ሁለተኛ ደግሞ ከዛ በፊት እንደተናገርኩት ከሆነ ቲክቶክ ላይም ተናግሬው ነበረ፣ እዚህ live ላይ በቴሌግራም የምታወራው ሰው ነበረ። ተጣልተን ጓደኛዋ ጋር ሄዳ እንደተቀመጠችም ተናግሬ ነበር። ሌላ የምታወራው ሰው ነበረ። ነገር ደግሞ ለእኔ ተስፋ ነው። Hello፣ አይሰማም?
ይሰማል። አይ ለዛ መጀመሪያ
ቴሌግራም ላይ የምታወራው
ግልጽ አድርገው አብትሽ፣ ይሄ ነገር ለእኛ አዲስ ስለሆነ እኔ አሁን ይሄን ሰምቼው ስለማላቅ just ግልጽ አድርገህ ብትነግረን ደስ ይለኛል።
ከዚህ በፊት ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት፣ ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ።
እና ያንን ሚስጥር ደግሞ ያስኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጧት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መጨረሻ ላይ ነው በቃ ከ3 ቀን በኋላ ምናምን ነገር እንታረቅ ነይ በቃ ወደ ቤት ተመለሽ ብዬ ለምኜ ያመጣኋት እኔ ነኝ። ምክንያቱም ያን ጥፋት አጥፍታለች። አንድ ያንን ጥፋት፣ ሁለተኛ ደግሞ የአሁኑ እኔ በመኪና እርዳታ ስራ ምናምን የሚለውን ነገር እሱ ስታደርግ እሱም እንዳለ ሆኖ ቤት ጥላ ወጣች። አትሰሪም ብዬ በመከልከሌ ቤት ጥላ ወጣች። የራሷን የሆነ ንብረት ሰብስባ ከቤት ልብሶቿን ምናምን በቃ ሰብስባ ከቤት ወጣች። እና ቢያንስ በዛ 3 ወር ሙሉ ሰው ባልነበረኝ ሰዓት፣ እንደዛ ራሴን ተስፋ በቆረጥኩበት ሰዓት 3 ወር ሙሉ ፈልጋኝ አታውቅም። ሁለተኛ ደግሞ እኔ የሚዲያ ሰው አይደለም፣ ሚዲያ ላይ ማውጣትም አልፈልግም። ይህን ነገር ስለማቅ እሷ 3 ወር ሙሉ ጠፍታ ሰይፉ ጋር ለመቅረብ ስትል ደወለችልኝ። እሱ ጋር ባትቀርብ ኖሮ አትደውልልኝም ነበረ። ሽማግሌ እርቅ ምናምን የምትለው ነገር ደግሞ ከዛ በፊት ማድረግ ትችል ነበር። ሰይፉ ጋር ከመቅረቧ በፊት አርጋ ሰይፉ ላይ መቅረብ ትችል ነበር። እና ይሄ ነው ያለያየን ነገር ትልቁ አንደኛው ነገር፣ አንደኛ በቴሌግራም የምታወራው ነገር ነው። ሁለተኛ ነገር ደግሞ በዚህ ስራ ምክንያት ነው። ምክንያቱም 3 ወር ሙሉ ያልፈለገችኝ ልጅ ከዚህ በኋላ ደግሞ ላለው ህይወቴ ለእኔ ምን መተማመኛ አለኝ? እንደዛ ወድቅ ያለው ተገፍቻለሁ፣ ወድቅ ያለው ነይ ብዬ የለመንኳት ምንም ያልፈለገች ልጅ ነገስ ምን ይፈጠር ምን ይፈጠር ለእኔ ህይወት ነገም ደግሞ social media ላይ ወጥቼ እንዲህ ላወራ ነው ወይ? የዛን ሰዓት የኔን ቁስል የማውቀው እኔ ብቻ ነኝ። ያሳለፍኩትን ቁስል እኔ ስለሆነ የማውቀው አሁንም ከዚህ በኋላ እንደዚህ አይነት ችግር ቢፈጠር ነገም ነገ የምጎዳው እኔ ነኝ እንጂ ህዝቡ አይደለም። ያንን ጉዳት ደግሞ የማውቀው እኔ ነኝ። እና ይሄ ነው የኔ እንዳልመለስ ያደረገኝ ነገር ትልቁ አንደኛው ይሄ ነው።
ግን ሀብትሽ እኔ በጣም ይቅርታ አሁን ካልከው አንድ ጥያቄ እሺ፣ ተሙ ልስጥ እኔ ጋር ያለው ጥያቄ እንደሚሆን እርግጠኛ ነኝ።
እሺ፣ አይ ይቅርታ ሀብትሽ፣ እንትን ለመመለስ ለመከራከር አይደለም፣ ያው ጥያቄ ነው አሁንም ማነሳው። አሁን ለምሳሌ አሁንም ሁለት ጥያቄ ነው። አንደኛ ሰይፉ ጋር ባለው ማታም አውርቼዋለሁ። Life ከቆመ ከተለያያችሁ ምናልባት የ marriage ምናምናችሁ እንትን ላይቆም ይችላል። ሰርተፍኬታችሁ ወይም divorce እንትናችሁ system ኡ ስላትገቡ process ኡ ላትገቡ ትችላላችሁ። እና የመጀመሪያው ጥያቄ እሷ ሰይፉ ጋር የምትቀርብ ከሆነ እና አንተ ቀርበህ interview ማትሰጥ ከሆነ ወይም ገብተህ defend ማድረግ የማትችል ከሆነ ሰይፉ ጋር ታዲያ መቅረብህ ምንድን ነው ጥቅሙ? አንደኛው። ሁለተኛ ነገር ለምሳሌ ቴሌግራም ሲባል ለምሳሌ ብዙዎቻችን ስንጣላ በ emotion ማንም ሰው አንተን እያልኳል ምሳሌ ነው የምወስደው። ማንም ሰው መልአክ መሆኑ ነው መታየት የሚፈልገው። እሷንም ብታመጣት እሱ እንዲህ እንዲያደርገ ነው። አሁን ለምሳሌ proof የሌለው ነገር ሰው ወዲያው ይታጠፍና እሷን ይጠላል። እሷ ደግሞ የሆነ ነገር ብታወራ proof ከሌለው አንተን ይጠላል። እሷም አሁን ወጥታ ለምሳሌ እሱም ከሌላ ሴት ጋር አይቼዋለሁ ካለች እንደዚህ ነው የሚገለባበት።
እውነቱን ነው፣ እውነት ነው የተናገሩት። ከሱ ይልቅ እኔ እንደውም ከውስጥ የተናገሩት ነገር ነው በጣም እንትን የምለው። ኩላሊትን እስከ መስጠት ደረጃ ያደረሰ ፍቅር እንደዚህ ገና ለገና በቴሌግራም chat ስታረጋገኟት እንዲህ ስታረጋገኙ ብሎ መለያየትን እኔ ብዙም አልደግፈውም። ግን ለማንኛውም ብዙ በመካከላቸው ያልጠራና clear የሆነ ነገር ብዙ ነገር አለ። ያ ነገር አሁን ህዝብ ጋር የደረሰና እነሱ ጋር ብቻ ተደበቀ የቀረች የሆነች ነገር አለች። ያቺ ነች እስካሁን ድረስ በመካከላቸው እርቅም እንዳትኖር እያደረገች ያለችው። ምናልባት ያቺን define ቢያደርጉልን አለ አይደለ ህዝቡም ለመፍረድም ለመወሰንም ይቀርብ ነበር። ለማንኛውም እነዚህ ሰዎች በጣም ነገሩን እያሟዘዙትና እያጓተቱት ነው። እኔ እንጃ፣ እኔ ከዚህ በኋላ በጣም የሰለቸኝ ጉዳይ እነዚህ ጉዳይ ነው። እንግዲህ ምንም ማለት አልችልም።
ከቆሻሻም ቆሻሻ የሆናችሁ ሰዎች ማለት ነው። ሚዲያ ላይ ወጥተህ እኛን አስፈቅደ ነበር እንዴ ኩላሊትን የሰጣት? ሲጀመር ሀብታሙ የሚባለው ራሱ ከእሷ ጋር ለመጋደም ኩላሊቱን የሰጣት እሷን አግብቶ የራሱ ለማድረግ ከእሷ ጥቅም ፈልገ ነውስ ለእሷ አዝነ ነው ኩላሊትን የሰጣት ማለት ነው። በታክሲ ስንትና ስንት ጊዜ ያመላለስክበት ጉዳይ እኮ እሷን ስላፈቀርካት ነው፣ የራስ ለማድረግ ስለፈለክ ነው፣ እሷ እንዳትጎዳ ስትል ነው እንጂ ማለት ነው መልካምነት ልስራ ብለህ አይደለም። መልካምነት መስራትማ ከፈለክ ብዙ የተቸገሩ ኩላሊት የቸገራቸው ብዙ አሉ። ለእነሱ ሄደ መስጠት ትችል ነበር ማለት ነው። ምንድን ነው እኛ የምታጨናንቁት? እሷን ብትሆን አንተ ለሰራህላት መልካምነት ነው ከአንተ ጋር በፍቅር አብራ እየኖረች ያለችው ማለት ነው። ቅድሚያ አፍቅራክ አይደለም፣ አንተ ስለሰራላት በጎ ነገር ነው ራሷን መስዋዕትነት የሰጠች። ምንድን ነው እንደዚህ የምታካብዱት ማለት ነው? እኛ ምን አገባን? እኛን እኮ አጨናነቃችሁ።
መክብብ ትባላለች። እንግዲህ ብዙዎቻችሁ የአቤል መክብብ እህት ናት አይደለችም? ሁልጊዜ ጸብ ነው መቼም ክርክር ነው። እሱን በኋላ ሁለቱም ትጠይቃላችሁ። እኔ ግን እዚህ ቃል የገባውን ነው የምናገረው። እግዚአብሔር ያበርታህ፣ አገልግሎትህን ያስፋልህ፣ ከጎንህ ነን፣ በጸሎት እናግዝሃለን፣ በርታልን ወንድማችን ብላ 200,000 ብር ሰጥታለች። እልል ብላችሁ አመስግኑልን። እግዚአብሔር ይስጥልን። እጅግ የምንወደው ወንድማችን በኩረ ምዕመናን ሚሊዮን ጀማል ከአገልጋዮች ጎን ሁልጊዜ የሚሰለፍ፣ ከአገልጋዮች አጠገብ የማይጠፋ፣ የአገልጋዮች ወዳጅ፣ ቤተክርስቲያንን ባለው አቅሙ በጊዜው በገንዘቡ በጉልበቱ የሚያገለግል የድንግል ማርያም ወዳጅ በጣም ተወዳጅ ወንድማችን መቼም የማይጠራበት የአገልግሎት ዘርፍ የለም። ሁልጊዜ አገልግሎት ሲኖር ቤተክርስቲያን ሲታነጽ ከፊት ለፊት የምንጠራው ወንድማችን በኩረ ምዕመናን ሚሊዮን ጀማል ነው። እግዚአብሔር ልጆቹን ይባርክለት፣ ትዳሩን ይባርክለት፣ ለወግ ለማዕረግ ያብቃለት ልጆቹን። እግዚአብሔር ከፍ ያድርግህ፣ በሰጠኸው መጠን ሳይሆን ከሰጠኸው 10 እጥፍ እግዚአብሔር ይስጥ ብላችሁ አንድ ጊዜ አመስግኑልን። 300,000 ብር ሰጥተዋል። እልል ብላችሁ አመስግኑልን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ማህበረ እስትንፋሰ ክርስቶስ ያገለግላቸዋል። አቤል እየሄደ በጣም ጥንታዊ ማህበር ነው። ማህበረ እስትንፋሰ ክርስቶስ 10,000 ብር ሰጥተዋል። እግዚአብሔር ይስጥልን።
እንግዲህ እንደሰማነው ዘማሪ ዲያቆን አቤል መክብብ የዳናይት መክብብ ወንድም ነው። እንዲሁም ደግሞ ለእሱ ማበረታቻ ስትል 200,000 ብር በስጦታ መልክ አበርክታለታለች። እንግዲህ ያው ለማንኛውም ብዙ ሰዎች ሲከራከሩበት የነበረ ጉዳይ ነው። ከዲያቆን አቤል መክብብ ጋር በአባት ብቻ የሚገናኙ ናቸው። ለዛም ነው ከዚህ በፊት በተናገረችው interview ላይ ሁለት እህቶች ብቻ ነው ያሉኝ ብላ ተናግራ ነበረ እና ሌላ ወንድም የለኝም ብላ ነበረ። ግን ያው በእናትና በአባት ነው የምትለው፣ ግን በአባት ብቻ ከእሱ ጋር እህቱ ነች። ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጡት ቪዲዮዎች እኚህን ይመስላሉ። እስካሁን ድረስ በትዕግስት በጽናት እስካሁን ድረስ አብራችሁኝ ስለቆያችሁ ከልቤ ከልቤ አመሰግናለሁ። እንግዲህ ቤተሰቦች ሀሳብ አስተያየት እንዲጨመር እንዲቀነስ የምትፈልጉት ጉዳይ ካለ comment section ላይ በመግባት ሀሳብ አስተያየታችሁን አጋሩኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።